ክርስቲያን መንቃት አለበት። ቤተክርስቲያኑን መጠበቅ መቻል አለበት። አንገት ላይ ብቻ ክር አስሮ መዞር አይደለም።
አረንጓዴ፣ ቢጫ፣ ቀይ ለብሰን ስንሄድ ተገለናል።
እነዚህ ባንዲራ የማያውቁ፣ የኢትዮጵያን ሕዝብ የማያውቁ፣ እምነት የማያውቁ ማን ናቸው? መንግስት ለይቶ አጥንቶ ይንገረን ለህዝቡ።
ሀገር የጋራ ነው አይደል እንዴ? ኢትዮጵያ አንድ ናት።
ብንሞትም ብንገደልም ያው እየበዛን ነው የምንመጣው ሁላችንም።
ፌዴራሎች እዚህ ጋር መኪና ገትረው ገትረው በዱላ በዱላ ወንድሞቻችን ናቸው፣ ስለሰለጠኑ አይደለም።
ሁለተኛ ዜጋ ነን፣ ሶስተኛ ዜጋ ነን። ምንድን ነው መልስ? ለምንድን ነው መንግስት የማይሰጠን?
እለፉ ግቡ ብለው ፖሊሶች ናቸው እለፉም ያሉ።
እህት የለ፣ አባት የለ። አለፍ ላለፍ ስንሽከረከር ውለን ሬሳውን እንኳን ለማሳየት እንኳን እምቢ ብለው።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለነገሩ ደህና ነኝ ልበል እንጂ ውስጤ ደህና አይደለም። እውነት ለመናገር አሞኛል፣ አሞኛል፣ ተቃጥያለሁ ከምላችሁ በላይ ተቃጥያለሁ፣ አሞኛል። ውስጤ ልክ አይደለም። መናገር የማትችሉት ነገር አጋጥሟችሁ ያውቃል? የሆነ እንዴት ነው ወይ ብረት ወይ የሆነ ነገር ሲቀጠቅጣችሁ ሳይደማ ሲቀር ውስጡ ምን ያክል እንደሚያማችሁ የምታውቁት ታውቁታላችሁ። ካልደማ በጣም ያማል። እኔም እንደዚህ አይነት ነገር ነው እየተሰማኝ ያለው እውነት ለመናገር ማለት ነው። መተንፈስ የማልችለው ነገር፣ የሆነ ምቅ ያለ ይዘው ድንጋይ የሆነ ነገር እንደዚህ አይነት ስሜት ነው የሚሰማኝና እንዴት ናችሁ? እንግዲህ ዛሬ የመጣሁበት ሰሞኑን በተፈጠረው ነገር እኔ ቪዲዮ አልሰራው ምክንያቱም ስላልተመቸኝ ማለት ነው። ግን ውስጤ እያረረ፣ ውስጤ እየተቃጠለ፣ ውስጤ እየደማ ነው የሰነበትኩት። እውነት ለመናገር ለሁሉም ነገር ጊዜ አለው፣ ጊዜና ሰዓት አለው። ዛሬ ጊዜ ጥሎን እንደዚህ ሆነናል። ነገር ግን እግዚአብሔር ለሁሉም ነገር መልስ አለው። እግዚአብሔር መልስ አለው። እኔ አሁን አሁን ላይ ሳስበው በጣም በጣም እየከበደኝ ያለው ነገር ማለት ነው። እስካሁን በብሔር በምን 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 ተብሎ ነበር። አሁን ግን በእምነት ነው የተመጣው። በእምነት እሱ ነገር በጣም ከባድ ነው። ግን ብዙዎቹ ግን እምነት ብሔር ከእምነት በልጦባቸዋል። እውነት ለመናገር ማለት ነው። ብሔር ከእምነት በልጦባቸዋል። ብሔራቸውን አስቀድመዋል። በጣም ነው ያዘንኩት። በጣም ማለት ነው። እውነት ያሳዝናል። ምን ማለት እንዳለብኝ እንኳን አላውቅም። ለመጀመሪያ ጊዜ ምናልባት ከዚህ ቀደም ተፈጥሮ ሊሆን ይችላል፣ ግን እኔ ለመጀመሪያ ጊዜ እንደዚህ ታቦት ወጥቶ እንዳይገባ መንገድ ሲዘጋ ለመጀመሪያ ጊዜ ሳይ ነው እኔ በራሴ ማለት ነው። እንግዲህ ምናልባት ኑሮ ይሆናል ከአሁን ቀደም፣ ግን እኔ አላየሁም። ግን ታቦት ወጥቶ እንዳይገባ የታገደበት ምክንያት፣ ባንዲራ እንዳይያዝ የተፈለገበት ምክንያት ምንም አልገባኝም። የእውነት እንዴት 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 እንደዚህ አይነት ነገር ይደረጋል? እኔ ሰምቼ አይቼም አላውቅም። የእውነት አሳፋሪዎች፣ አሳፋሪ ትውልድ፣ መድኃኔዓለም ይፍረድባችሁ። ሌላ ምንም አልላችሁ። እንግዲህ ታቦት አይገባም ይገባል፣ ታቦት አይገባም አይገባም ይገባል፣ ባንዲራውን አውርዱ በማለት ሶስቱ ወንድሞቻችን ተሰውተዋል፣ ህይወታቸውን አጥተዋል። 3 ቀን ሙሉ ታቦትን በማጀብ እንዲሁም የሚስተካከሉትን ነገር በማስተካከል፣ በማጽዳት፣ በማስተናገድ፣ በማስተባበር 3 ቀን ሙሉ ሲለፉ ሲደክሙ የነበሩ ወንድሞቻችን እንደወጡ ቀርተዋል። ነገር ግን ለእምነታቸው ሲሉ ነው ህይወታቸውን ያጡት። በነገራችን ላይ ለእምነት መሞት እኮ መታደል ነው። እግዚአብሔር የመረጠው ለእምነት ይሞታል። በእውነት መታደል ነው። ለነሱ እረፍት ነው፣ ለነሱ ጥሩ ነው፣ ለኛ ግን ያማል። ምክንያቱም ልጆች ናቸው፣ በጣም ልጆች ናቸው፣ ያሳዝናሉ። ለቤተሰብ ቤተሰብም አለ እዚህ ጋር፣ ለቤተሰቦች እንደወጡ ሲቀሩ እሱ ያሳዝናል። ነገር ግን አሁን ላይ ኢትዮጵያ ላይ ያለውን ነገር ከምናየው ነገር አንጻር ስናየው ብዙ እህቶቻችን ወንድሞቻችን በየወጡበት ቀርተዋል። አስከሬናቸው እንኳ ሳይገኝ ቀርቷል። በጣም ብዙዎች አሉ፣ በጣም ብዙዎች በሚባል። እኒህኞቹ ግን እግዚአብሔር ወዶ እግዚአብሔር ፈቅዶ እነሱ እግዚአብሔርን ብለው ወጥተው ህይወታቸውን አጥተዋል። ሰማዕትነትን ተቀብለዋል። በእኛ በምናምነው በኦርቶዶክስ ተዋሕዶ እምነት ውስጥ አንድ ሰው ለእምነቱ ከሞተ ሰማዕትነትን ነው የሚቀበለው። ይሄ ጥርጥር የለውም። ምክንያቱም ብዙዎቹ ጻድቃኖች ለእምነታቸው ሲሉ ሕይወታቸውን ሰውተዋል። ለምሳሌ እነ ቅድስት አርሴማ ቢሞት ምንም እንትን የሚል ነገር የለም። ግን ለኛ ለቀሪዎቹ ግን ለምናየው ለኛ ለቀሪዎቹ ከባድ ሊሆን ይችላል፣ በተለይ ለቤተሰብ ማለት ነው እንጂ የእነሱ ሞት የጻድቃን ሞት ነው የሞቱት። መታደል ነው። ለእምነታቸው ሲሉ ሕይወታቸውን ሰውተዋል። እግዚአብሔር አምላክ አሁንም ቢሆን ነፍሳቸውን በአጸደ ገነት ያኑረው፣ ለእኛም ደግሞ በረከታቸው ይደርብን። በእምነት መሞት እንዳልኳችሁ መታደል ነው። የእውነት የምላችሁ መታደል ነው። ለዛውም ደግሞ አስቡ፣ ጥምቀትን ላይ ለጥምቀት ወጥተው እኔ እንጃ ምን እንደምላችሁ አላውቅም። የእውነት ማለት ነው። አዎ ለቤተሰብ ከባድ ነው። ግን ደግሞ አሁን ላይ ከምናያቸው ነገሮች አንጻር ለምሳሌ አሁን ጦርነት ምን ተብሏል? በየቦታው ሰው እያለቀ ነው፣ ህዝቡ እያለቀ ነው፣ እየወደመ ነው። እንግዲህ አስቡት፣ አስከሬናቸው እንኳን የማይገኝ በጣም ብዙዎች አሉ፣ በጣም ብዙዎች ማለት ነው። ነገር ግን እነዚህ ግን እግዚአብሔር ፈቀደና ጥምቀትን ለማክበር ወጥተው እግዚአብሔር የወደደውን አድርጓል። እግዚአብሔር ይመስገን። ምን ማለት እንችላለን? ፈጣሪ አምላክ ነፍሳቸውን በአጸደ ገነት ያኑረው፣ ለቤተሰቦቻቸው መጽናናትን እመኛለሁ። ነገር ግን ይሄ ነገር እቤተ ክርስቲያን ላይ ታቦት ላይ ድንጋይ መወርወር፣ ታቦት ላይ ጥይት መወርወር፣ እንዲሁም ደግሞ ምዕመናቱን ለማስገደል ወይም ለመግደል ለመጨረስ የተጠነሰሰው ጥንስስ ምንም እየገባኝ አይደለም። ይህ ነገር በዚህ የሚቀጥል ከሆነ በጣም ከባድ ነው። ማንም ሰው በእምነቱ አይደራደርም። ምክንያቱም እምነት የመጀመሪያውና የመጀመሪያው ስለሆነ ማለት ነው። እስኪ ወደ ቀጣይ ቪዲዮ እንሂድ። እዩት እንግዲህ እንደምትመለከቱት ነው የድፍረታቸው ድፍረት ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ነው መኪናው ሰው በተሰበሰበበት መሀል ነው የሚሄደው። ለምን? ይሄ ንቀት አይደለም? እውነት ይህን ያክል ግን የኛ የኦርቶዶክስ ተዋሕዶ እምነት ወይም ደግሞ ክርስትና ይህን ያክል ምንድን ነው ያቃጠላቸው? በነገራችን ላይ አንድን ነገር ከደጋገማችሁት ወይም ትወዱታላችሁ ወይም በጣም አጥብቃችሁ ትጠሉታላችሁ ማለት ነው። ስለዚህ ይህ የሚደረግበት ምክንያት ምንም እየገባኝ አይደለም። ሰው በተሰበሰበበት እንዲሁም ደግሞ በስርዓት እያከበሩበት ባሉት ሰዓት መኪና ምን ሊሰራ ይገባል? ምን ሊሰራ? ይሄ ከየት የመጣ ይመስላችኋል? ከመንግስት ትዕዛዝ ካልሆነ በቀር በጭራሽ ከየት ሊመጣ አይችልም። ዝም ብለው አይዳፈሩም። የሆነ ነገርማ አለ ከጀርባ። ግን ለምን አንድ ሰው በዚህ ምድር ላይ እምነት ምናልባት እምነታችን ሁላችንም ይለያያል እንጂ እምነት የሌለው ሰው አለ እንዴ? የእውነት እምነት የሌለው ሰው አለ በዚህ ምድር ላይ አለ? እምነት የሌለው ሰው አለ ብዬ አላምንም። እንግዲህ እንደየእምነቱ እንዳልኳችሁ ይለያያል። ነገር ግን አንድ ሰው እምነቱ እንዲከበርለት የሌላኛውን እምነት ማክበር የለበትም? የለበትም? አለበት። የዛን ሰው እምነት ካላከበረ የእሱም እምነት ሊከበር ስለማይችል ማለት ነው። እና እንደምትመለከቱት በጣም በሚያሳዝን ሁኔታ በህዝቦቹ መሀል ነው መኪናው እየተንሸራሸረ የነበረው። በጣም ያሳዝናል። እግዚአብሔር አምላክ ማስተዋሉን ያድላችሁ። የእውነቴን ነው፣ የስራችሁን ይስጣችሁ፣ አይምሰላችሁ። ዛሬ ስለሳቃችሁስ እንደሳቃችሁ ትቀራላችሁ ማለት አይደለም። ነገ ተነገ ወዲያ የእናንተም ሞት ይመጣል። ምክንያቱም ሰዎች ናችሁ፣ ሁላችንም እናልፋለን። ሁላችንም ማለት ነው። ሰው የዘራውን ያጭዳል ይባል የለ? እናንተም ቢሆን አይቀርላችሁም፣ ጠብቁ። ቪዲዮ እስኪ
ለማሳየት እንኳን እንዲህ ብለው በግድ ነው መጨረሻ ላይ 4 ሰዓት ላይ ያሳየ ወገኖች፣ ወገኖች። ስለዚህ
እኒህ አባት ትላንትና የተቀበረው ልጅ አባት ናቸው።
እኛ የወለድነው ልጅ አባትና ታዛዥ አልሆነም። ሬሳውን እንኳን ለማሳየት። ስለዚህ ትናንትና እናቱ በተፈጥሮ በሽተኛ ሁለቱ ደካማ ናቸው። ሁለቱ በሀዘን የተጎዱ ናቸው። አይምሯቸው ተበላሽቷል። ደግሞ ደግሜ ዛሬ ማታ እነሱ ነገር እጣ።
እኒህ እንግዲህ ትላንትና ወንድማችን እንግዲህ ታቦት አስገብተው ከጨረሱ በኋላ የተቀበረው ልጅ አባት ናቸው። እንግዲህ ልጁ በጣም ያሳዝናል። እውነት ለመናገር በጣም ልጅ ነው፣ በጣም ያሳዝናል። እና አባት እያሉት ያሉት ዛሬውን ይቀበርልኝ ልጄ፣ ነገም አፈር ነው ዛሬም አፈር ነው። ሁለት ደካሞች እህት አሉት፣ እንዲሁም እናቱ ደካማ ናቸው መሰለኝ፣ አላቅም። ደካማ ሲሉ ምናልባት ታመው ይሆን አላቅም። ደካማ በብዙ አይነት መንገድ ስለሚገለጽ አሁን ለምሳሌ ወደኛ አካባቢ ስትሄዱ አይ እከሌ እኮ ደካማ ናት ከተባለ እርጉዝም ከሆነች ደካማ ናት ይባላል። እንደዚህ አይነት ነገር ስላለ ይመስለኛል ታመው ይመስለኛል። ሁለቱ እህቶቹ ደካማ ናቸው እና እነሱም ይሞቱብኝ ወይ እባካችሁን ዛሬውን ይቀበር ልጄ፣ ነገም አፈር ነው ዛሬም አፈር ነው የሚበላው ብለው በጣም በሚያሳዝን ሁኔታ እያለቀሱ ያስተላለፉት መልእክት ነው። ግን ኔትወርኩን በጣም እንትን እያሉባቸው ስለነበረ ብዙም አይሰማም እና እኔ ስላዳመጥኩት ማለት ነው እንደምንም አዳምጨዋለሁ። እና ያው አስከሬኑን ራሱ አንሰጣቸው ብለው አናሳይም ብለው ማታ 4 ሰዓት ላይ ነው ያሳዩቸው አስከሬኑን እንኳን ማለት ነው። አስቡት፣ ሰው በገዛ ልጁ እንኳን የማያዝበት ደረጃ ላይ ደርሰናል። በጣም ያሳዝናል። እና እግዚአብሔር አምላክ የስራቸውን ይስጣቸው። ለገዳዮች ይብላኝ ለገዳዮች፣ እውነት ይብላኝ ለገዳዮች። ለወንድሞቻችን እግዚአብሔር አምላክ ከደጋጎቹ ጎን ያስቀምጣቸው፣ ደግሞ ያስቀምጣቸዋል። በአምላክ ነፍሳቸውን ይቀበል። ለቤተሰቦቹ መጽናናትን እመኛለሁ። ያሳዝናል፣ ያሳፍራልም በጣም። እንደዚህ አይነት ነገር ሰምቼውም አላውቅም። እንደዚህ አይነት ነገር እንግዲህ በታሪክ ይጻፋል አይደለ? በጣም ያሳዝናል። ለማንኛውም ድምጽ አለ ውዶችዬ፣ በጣም ድምጽ አለ። መልካም ቀን ይሁንላችሁ። ከጎን በኩል ቤት እየሰሩ ነው፣ ድምጽ አለ። መልካም ቀን ይሁንላችሁ። ሁላችሁም በእምነታችሁ ጸልዩ፣ በእምነታችሁ አትደራደሩ፣ በእምነታችሁ አትደራደሩ። ይሄ የሚያደራድር ነገር አይደለም። ለእምነት መሞት በመታደል ነው።